የበልግ ሰብል በስፋት ከሚለማባቸው አካባቢዎች መካከል በኦሮሚያ ክልል የአርሲ ዞን አንዷ ናት። በዞኑ እንደ ሎዴ ሄጦሳ ያሉ ወረዳዎች ደግሞ በዚህ ወቅት የሚኖረውን የዝናብ ስርጭት በመጠቀም ለበልግ የሚሆን መሬት ዝግጅት ይጀምራሉ።
በልግ እርሻ እያረስን ነው። ያው ዝናቡም እየዘነበልን ነው። ለበልግ እንግዲህ መጀመሪያ አንዴ እናርሳለን። የዝናብ ሁኔታ አይተን ሁለቴም እንደግማለን። ከዛ በኋላ ዘር አዘጋጅተናል። ማዳበሪያ ያው ያለመኖሩን ስላወቅን ካገኘን አገኘን፣ ካላገኘንም ያው በዚህ በአዘጋጀነው ኮምፖስት ዘርተን እንትን ለማለት ነው የፈለግነው።
ያው በልጊidhaaf jechuudha kan qotaa jiru.
ይህን መሬት የበልግ ሰብል ለመዝራት ነው የእርሻ ዝግጅት የጀመርኩት። በተደጋጋሚ መሬቱን በማረስ ካለሰለስኩ በኋላ ያዘጋጀሁትን የተፈጥሮ ማዳበሪያ ወይንም ኮምፖስት እዘራለሁ። በዚህ ወቅት ያለውን የዝናብ ሁኔታ በመጠቀም አስፈላጊውን ዝግጅት ከጨረስን በኋላ ወቅቱ ሲደርስ ዘር የምንዘራ ይሆናል።
በዞኑ 22 ወረዳዎች ላይ ለበልግ ልማት የሚሆን 150 ሺህ ሄክታር መሬት በዝግጅት ላይ ይገኛል ያሉት በአርሲ ዞን ግብርና ጽሕፈት ቤት የሰብል ልማት ባለሙያው ሙዘይን አማን፣ ይህንንም ለማሳካት ዞኑ ለአርሶ አደሩ አስፈላጊውን ድጋፍ በማድረግ ላይ ይገኛል ብለዋል።
100,000 በላይ የሚሳተፉበት አርሶ አደሮች የሚሳተፉበትን አሳትፈን የበልግን ስራ እየከናወንን እንገኛለን። ይህንንም ቀድመን አብሶ የማዳበሪያ እጥረት በስፋት እንደ ሀገርም እንደ ዓለም አቀፍም ገበያ ላይ የመገኘትም ሁኔታ እጥረትም ሊኖር እንደሚችልና የዋጋም ጭማሪ ሊኖር እንደሚችል በመረዳት አርሶ አደሩ ኮምፖስትን ከአካባቢው ከሚገኝ የተለያዩ በባለሙያ ታግዞ በማዘጋጀት ምርትና ምርታማነቱን ሊጨምርለት በሚችል ደረጃ አዘጋጅቶ ወደ 1 ሚሊዮን 350 ሺህ የሚሆን ሜትር ኪዩብ ለዚህ ለበልግ እርሻ ተዘጋጅቷል ማለት ነው። ይህም 36 ሺህ ከአቀድነው ሄክታር መሬት 36 ሺህ በላዩን ሊሸፍንልን የሚችል ወይም ደግሞ 25 ፐርሰንቱን የበልግ ይዘት ሊሸፍንልን የሚችል ኮምፖስት ሊዘጋጅ ችሏል። በጥቅሉ የማሳ ዝግጅትን ጨርሶ ወደ ዘር ሊገባ ቅድመ ዝግጅቶችን በመጨረስ ላይ እንገኛለን።
በአርሲ ዞን በዘንድሮ የበልግ እርሻ ከ2.7 ሚሊዮን ኩንታል በላይ ምርት ለማሰባሰብ ታቅዷል ነው የተባለው።